ተመልካቾቻችን፣ እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነው። አሁን ውይይት እያደረግን ያለነው ከአቶ ገብሩ አስራት ጋር ነው። አቶ ገብሩ አስራት በትግራይ ብሔራዊ ክልላዊ መንግስት ፕሬዚዳንት የነበሩ፣ ከዛም በኋላ ከህወሓት ከወጡ በኋላ የተቃዋሚ ፖለቲካን አደራጅተው በዛ በአመራርነት ያገለገሉ ናቸው። አሁንም በፖለቲካ ውስጥ ይገኛሉ። በአጠቃላይ በትግራይ እና በመላ ሀገሪቱ ያለውን ፖለቲካ አንስተን እየተነጋገርን እንገኛለን። አሁን እርስዎ ከህወሓት ከተለዩ በኋላ ወጥተዋል። አብዛኛው ደግሞ ኢትዮጵያ ውስጥ ያለው ችግር ይሄ በተለይ ባለፉት ዓመታት የተፈጠረው ችግር የብሔር ፖለቲካን መሰረት ያደረገ ነው። ይሄ የብሔር ፖለቲካ ደግሞ እናንተ ያመጣችሁት ነው። አሁን እናንተም ከወጣችሁ በኋላ፣ ከህወሓትም ከተለያችሁ በኋላ ተመልሳችሁ እዛው ብሔር ፖለቲካ ውስጥ ነው የገባችሁት እና ይሄ ምን ያክል ትክክል ነው? መታገድም እንደውም ከነጭራሹ የብሔር ፖለቲካ ከፖለቲካችን በህገ መንግስት መታገድ አለበት የሚሉም አሉ።
እንግዲህ ይሄ ሲጀመር የጥያቄ አነሳስ እኔ አልተቀበልኩትም። ምንድነው የብሔር ጥያቄ እኛ ያመጣ ነው አይደለም። ማንኛውም የፖለቲካ ጥያቄ የሚነሳው
የብሔር ጥያቄ ሳይሆን የብሔር ፖለቲካን ያመጣችሁት እናንተ ያመጣችሁ።
የብሔር ፖለቲካ ጥሩ፣ የብሔር ጥያቄ ስለነበር ነው የብሔር ፖለቲካ የመጣው ለነገሩ። እና ምን ለማለት ነው፣ የብሔር ጥያቄም ይሁን የብሔር ፖለቲካ እኛ ያመጣ ነው አይደለም። ፖለቲካ የሆነ ማህበራዊ መሰረት ሊኖረው ይገባል። ከዛ ነው የሚነሳው የሚመነጨው ይመስለኛል። ለዛ የሚያመች ማህበራዊ ኃይል አለ ማለት ነው በአካባቢው። ስለዚህ ያ የዛ ማህበራዊ ሁኔታ ንቃተ ህሊና አንድ ነገር ይፈጥራል። ስለዚህ በኢትዮጵያ ያሉ ብሔሮች በደርግ ጊዜም ከዛም በፊት የተፈጠሩ የብሔር ድርጅቶች የፖለቲካ ትጥቅ ትግል ያነገቡ በጣም በርካታ ነበሩ። በ83 ዓመተ ምህረት ወደ 17 ነበሩ መሰል ትጥቅ ያነገቡ። እነዚህ አንዱ ሌላውን ፍጥሮት አይደለም፣ እዛ ያለው ተጨባጭ ሁኔታ የፈጠራቸው ናቸው። ምክንያቱም የብሔር ጭቆና የሚባል ሁኔታ ነበር። እንግዲህ በዚህም ነበረ የሚሉ አሉ፣ አልነበረም ይላሉ። እኔ የብሔር ጭቆና እንደነበረ አምናለሁ።
ምንድን ነው የዚህ ሀሳብ መሰረቱ? አንድ እንደ ግለሰብ ለምሳሌ እርስዎን እንውሰድ። እንደ ግለሰብ ኢትዮጵያዊ ሆነው መብቶት ከተከበረ፣ የፈለጉትን ማድረግ ከቻሉ በብሔር ደረጃ መብቶትን ለማስከበር ምንድን ነው የሚከለክለው? ነገር ግን ይሄ ፖለቲካ የብሔር ነገር ፖለቲካ ውስጥ ከገባ የእንትና ብሔር ፖለቲካ ፓርቲ፣ የእንትና ብሔር ፖለቲካ ፓርቲ እያለ ካለ ይሄ መከፋፈልና እንደገና ደግሞ እርስ በርስ መዋጋቱ ወደፊትም ይቀጥላል ነው የሚል።
እኔ ምንድነው እሱ ትክክል አይደለም። እንግዲህ የዜግነት መብት ከተከበረ እዛ ሳለ የብሔር መብት ተከብሯል የሚለው እኔ ትክክል አይመስለኝም። የብሔር የሚባል ነገር አንድ አለ። የራሱ ቋንቋ፣ ክብር፣ ታሪክ፣ ሌሎች ሌሎች እንግዲህም ሊከበርለት የሚፈልግ፣ እንዲያውም ከዛ አልፎ በራሱ አካባቢ በቋንቋው እንዲዳኝ፣ እንዲናገር፣ እንዲማር ይሄ ሁሉ እኔ ይሄ የ UN charter ም የፈቀደው ይመስለኛል። ስለዚህ ይሄ መሆን የለበትም። የዜግነት መብት ተከብሯልና እነዚህ ሁሉ ይጥፉ ማለት ተገቢ አይመስለኝም። እንዲያውም ይሄ እኮ recognize ነው፣ በተባበሩት መንግስታትም recognize ነው። ማለት ዜጎች በአፍ መፍቻ ቋንቋቸው እንዲማሩ በጣም የተቀመጠ ነው። በተለይ የመጀመሪያው ደረጃ ትምህርት።
አዎ፣ ምንድነው አሁን የብሔር መብትን በተመለከተ በአፍ ቋንቋ መናገር፣ መማር፣ መጻፍን በተመለከተ፣ ባህልን ማሳደግ፣ ማሳወቅ፣ ማስተዋወቅ ይህን በተመለከተ ምንም ጥያቄ የሌለው ነገር ነው። በዓለም አቀፍ ሕግ መብት ነው። የግለሰብ እንደ ግለሰብ በግለሰቡ መብት ውስጥ ነው መገኘት የሚችል ነገር ነው። የግድ የፖለቲካ ፓርቲ መሆን አያስፈልግም። የብሔር ፖለቲካን የብሔር መብትን ለማስከበር ግለሰቡ መብቱ ከተከበረለት አንድ ብቻውንም ሆኖ እኮ የራሱን culture ሊፈጥር ይችላል እንኳን ከሌሎቹ ጋር። ስለዚህ የፖለቲካ ጉዳይ ከሆነ በጋራ ተሰባስቦ በሀሳብ ላይ፣ በመርህ ላይ፣ በ ideology ላይ ተመስርቶ ለምን ፖለቲካ ፓርቲ አይመሰረትም?
እንግዲህ ምን መሰለህ፣ ይሄ ከኢትዮጵያ ታሪካዊ ሂደትም ከኢትዮጵያ ታሪካዊ እድገትም አንጻር ብናየው ነው የተሻለ ሆኖ የሚታየኝ። ላለፉት 40 50 ዓመት የኢትዮጵያን ፖለቲካ ያሽከረከረው ያሾረው ይሄ የብሔር ፖለቲካ ነው። በአንድ ጊዜ ይሄን ነገር በአዋጅ መሻር፣ በአዋጅ ማሸነፍ፣ በአዋጅ መዝጋት የሚቻል አይመስለኝም። ይሄ እንደ ስትራቴጂ የምትለው በአንድ የእድገት ደረጃ በስትራቴጂ ደረጃ እነዚህ አገር አቀፍ ፓርቲዎች አድገው ተዋህዶም ያሉ የብሔር ፓርቲዎች አገር አቀፉን እንቅስቃሴ እንዲመሩ ማድረግ አስፈላጊ ነው፣ ተገቢ ነው፣ አምንበታለሁ። እኔም እንዲያውም ኢህአዴግም እግሩ እየጎተተ እስካሁን ድረስ የቆየው አንዱ ችግሩም ተፎካካሪ እርስ በርስ የሚፎካከሩ ፓርቲዎች በግንባር ፈጥረው መጨረሻ ላይ ወደ አንድ ሳይጠቃለል መቅረቱ ለችግራችን አንዱ ነው። ምክንያቱም የብሔሩ ጉዳይ ባለቤት አለው፣ የሀገር ጉዳይ ግን ባለቤት አጥቶ የሄደበት ሁኔታ አለ። ስለዚህ እንደ ስትራቴጂ እንደዛ መሄድ አለበት የሚል አለኝ። ያም ሆነ ግን አሁን እንዴት ነው አሁን ያሉት በዚህ መንገድ ተደራጅተን ነው እኛ ፖለቲካችን የምንራምድ የሚሉትን ምን ታደርጋቸዋለህ? ታጠፋቸዋለህ ወይስ ተወዳድረህ በሰላማዊ መንገድ ተወዳድረህ እነሱን አሸንፈህ ያው ይሄ ነው ትክክለኛው ህዝቡን አሳምነህ መሄድ ነው። እና እዚህ ላይ እኔም እየታዘብኩ ያለሁት በብሔር መደራጀቱ ወይ የብሔር ፖለቲካ አጥፊ ነው፣ መጥፋት አለበት። ለኢትዮጵያም ይሄ ሁሉ ችግር መዘዝ የሆነው ይሄ ነው የሚል እሳቤም ስላለው ነው፣ በአንዱ በኩል ማለት ነው። ይሄ መሆን የለበትም። እንዲያውም በተለይ እነዚህ ምክንያታዊ የሆኑ ብሔር ፖለቲኮች እኮ የፖለቲከኞች እኮ እዛም ያለ ideology የላቸውም ማለት እኮ አይደለም። ፖለቲካም አላቸው፣ ምክንያታዊ ፖለቲካዎችም አላቸው። ስለ መሬት ጥያቄ ያነሳሉ፣ ስለ አወቃቀር የፖለቲካ አወቃቀር ያነሳሉ። ሁሉም ያነሳቸው አንድ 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 በግለሰብ ሊነሱ የሚችሉ ሁሉም መብቶችም የግለሰብ መብቶችም እነዚህ የተባበሩት መንግስታት ቻርተር መብቶችም ወይ በህገ መንግስቱ በተወሰኑ ያሉትንም ጭምር አካተው ነው ፕሮግራም ሰርተው የመጡትና እንግዲህ አንዳንዶቹ ሲጀምሩም ሲጨርሱም በቃ ብሔር ብለው ሊያዩ ይችላሉ። ብዙዎች ግን ራሳቸውን ሊለውጡ transform ሊያደርጉ የሚችሉ ናቸው በሂደት ብዬ አምናለሁ።
እስቲ ከትግራይ ሳንወጣ አንዳንድ ጥያቄዎች ይመጣሉ እና ምንድን ነው በተለይ በህወሓት ውስጥ በጣም ጉልበት የነበራቸው፣ ብዙ ስራ ይሰሩ የነበሩ፣ ወንጀልም የሰሩ ባለስልጣናት ተሰባስበው መቀሌ መሽገዋል ሲባል ይሰማል። ይህንን ደግሞ የሰሙ ሰዎች ምን አሉ? ለምንድን ነው እንደዛ የምትሉት? እነዚህ ሰዎች እኮ ወንጀልም አልሰሩም፣ ምንም አልሰሩም። አገራቸው እዛ ስለሆነ፣ ቤተሰቦቻቸው እዛ ስላሉ ሄደው እዛ ተቀመጡ እንጂ መሸጉ የሚባለው ቋንቋ አይመጥናቸውም የሚልም መከራከሪያ አለ። እውነት እነዚህ ሰዎች እዛ ተሰባስበው እዛ ነው ያሉት? አሁን እርስዎ እዛ በቅርብ ስለሚያውቁ።
አንድ ነገር እንግዲህ ከፖለቲካው ስለተገለሉ ነው ወደዛ የሄዱት ወይ ሊመሽጉ ሊደበቁ ነው የሄዱት ወይስ ሀገራቸው ስለሆነ እዚያ ለመኖር እነሱ የሚመልሱት ጉዳይ ነው። አንዱ ነገር ግን ብዙዎቹ ከዚህ ከስልጣን የተባረሩት አውራ መሪዎች እዛ ትግራይ ውስጥ አሉ። ብዙዎች ደግሞ አሁን ያለው መንግስት ክስ የመሰረተባቸውና ሊታሰሩም የተባሉትም እዛ አሉ። ስለዚህ እነዚህ ሁለቱ እዛ አሉ። ክስም የተመሰረተባቸው ክስም ያልተመሰረተባቸው ሰዎች እዛ አሉ፣ ትግራይ ውስጥ አሉ። ይሄን ነው የማውቀው እኔ።
እንግዲህ እነዚህ ክስ ከተመሰረተባቸው ውስጥ አሁን ለምሳሌ በረጅም ጊዜ ያው የማሰሪያ ትዕዛዝ የወጣባቸው አቶ ጌታቸው አሰፋ ሳይታሰሩ ቆይተው አሁን ክስ ተመስርቶባቸዋል። አቶ ጌታቸው አሰፋን እንግዲህ ከትጥቅ ትግል ጀምሮ እርስዎ ያውቋቸዋል በቅርብ። እንግዲህ ብዙ የኢትዮጵያ ሕዝብ አያውቃቸውም። በፎቷቸውም ይሄ ነው አይደለም የሚል በቴሌቪዥን ላይ የሚታየውም እርግጠኛ የእሳቸው ፎቶ ለመሆኑም እርግጠኛ አይደለንም። ምን አይነት ሰው ናቸው አቶ ጌታቸው አሰፋ?
እኔ እንግዲህ አቶ ጌታቸው ቀድሞ ነው የማውቀው። እንግዲህ እኔ ከኢህአዴግ ከተለየሁ 18 ዓመት ሆኖኛል። ስለዚህ ከዛ ወዲያ ጌታቸው ምንድነው የደህንነት ኃላፊ እንደሆነ አውቃለሁ። ሌላው በዛ እኛ ስንከፋፈል ያው ከመለስ ጋር ድምፁ እንደሰጠና የመለስ ወገን እንደነበረ አውቃለሁ። ከዛ በፊት ግን እንደ ሌላው ታጋይ ሁሉ ጥሩ ታጋይ፣ ጥሩ የሚንቀሳቀስ ታጋይ ነበር። በመንግስት ስልጣን ከመጣ በኋላ ግን ያው ስሙም በዚህም በዚህም በዛም ይነሳል። እኔ እስከማውቀው politically ያ ስንለያይም ያው የመለስን አቋም ደግፎ ከእሱ ጋር የተሰለፈ ነበር። እስከዚህ ነው የማውቀው እና እንደ ሰው እንደ ታጋይ ነው፣ ድሮ በታጋይነት ነው ይበልጥ የማውቀው እንጂ በመንግስትነት ባለው ሁኔታ ብዙ እውቀት የለኝም። እንደ ግለሰብ ማለት ነው።
ምን አይነት ሰው ነበሩ?
አቤት?
ምን አይነት ሰው ነበሩ ያኔ ሲያውቋቸው ድሮ?
ያኔ እንደ ሌላው ታጋይ ታጋይ ነው። ጥሩ ታጋይ ነበር። ጥሩ ታጋይ ነበር።
እንግዲህ ከልዩነቱ በኋላ ከሆነ ከዛ በኋላ ከአቶ መለስ ጋር ከቆዩ ከዛ በኋላ ያለውን የደህንነት ስራ የሰሩት እሳቸው ናቸው ማለት ነው።
ስለዚህ በዛ የእናንተ አባላትም ብዙ ስቃይና መከራ የደረሰባቸው እሳቸው ስልጣን ላይ ከወጡ በኋላ ነው። ስለዚህ አሁን ይሄ እሳቸው ሳያውቁት የደህንነት አካሉ በሰዎች ላይ እንደዚህ አይነት ሰቆቃ ያደርሳል ብሎ መገመት ይቻላል?
አዎ፣ ይሄ እንግዲህ አንድ ትልቁ ጥያቄ አምጥተህብኛል። ምንድን ነው፣ እኔ ኢህአዴግን እንደ ፖለቲካ ስርዓት ነው የማየው፣ የምገነዘበው። አቶ ጌታቸውም የዚህ ስርዓት አንድ ዋነኛ፣ ድሮ ማዕከላዊ ኮሚቴ ነበር፣ ኋላም ስራ አስፈጻሚ ሆኗል። የህወሓትም የኢህአዴግም ስራ አስፈጻሚ አባል ነው። ስለሆነ የሚሰራውን እኔ የምከሰው ግለሰብን አይደለም፣ ተቋሙንና ስርዓቱን ነው የምከሰው። ግለሰብ ከታች ጀምሮ እናውቃቸዋለን። አሁን ትግራይ ውስጥ የእኛን አባላት በጠራራ ፀሐይ የገደሉ፣ በሳንጃ አካላቸውን የቆራረጡ እናውቃቸዋለን። ጊዜ ሲመጣ እነዚህም መጠቆም እንችላለን፣ መክሰስም እንችላለን። ይሄ ሲሆን ግን እነዚህን ብቻ እንደ ብቸኛ ወንጀለኛ አድርገን አናያቸውም። ስርዓቱን ነው የምንጠይቀው። እስካሁን በፊትም ስርዓቱን ነው። በዚህ ስርዓት ደግሞ ቆንጮ ቦታ ያላቸው የኢህአዴግ ስራ አስፈጻሚ አባላት ናቸው። በእኔ እምነት ወሳኙ እዛም ስለነበርኩ ትልቁ ወሳኝ ስራ አስፈጻሚ ነው በኢትዮጵያ ውስጥ። No, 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 no። ይሄ እንግዲህ እዚህም ላይ አንድ ችግር አለ። እዚህም ላይ አንድ ችግር፣ ይሄ ነገር ወንጀል ሲሆን ለብቻው፣ ስራ ሲሆን በጋራ የሚለው ነገር አይመጣም። ደረጃው ነው የሚለያይ እንጂ እኔም አሁንም እኮ መናገርና መጠቆም እንችላለን። ቆይ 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 ቆይ፣ ክርክሩን ላስቀምጥልህ። ስራ አስፈጻሚ ከሆንክ ማለት ነው ትወስናለህ ማለት ነው። ትከራከራለህ፣ እጅህን ታወጣለህ። እንግዲህ ያኔ በሌላው ተጽዕኖ ነው እኔ የወሰንኩት ብሎ ሊያመልጥ ምናምን ይሞክራል። ግን እኮ እዛ ስራ አስፈጻሚ የነበሩት ብዙዎቹ ማለት ነው በየክልላቸው በየአካባቢያቸው ሰው ያሰሩ፣ ያሰቃዩ፣ የገደሉ፣ ልጆቻቸውን ወደ ውጭ አሽተው ገንዘብም ጭምር የሄዱ፣ ይሄ ሁሉ ነው እኮ የሚወራው። እና ይሄን ኃጢአቱን ለህወሓት ብቻ ማሸከም ለሱ ትልቁ ድርሻ ሊወስድ ይችላል፣ ከፍተኛው ድርሻ ሊወስድ ይችላል። እዛ ስራ አስፈጻሚ የነበረው ግን እኔ አልነበርኩበትም፣ እኔ የለሁበትም ብሎ አሁን ከደሙ ንጹህ ነኝ ቢል አስቸጋሪ ይመስለኛል። በተለይ ከተወሰነ ጊዜ ደረጃ ክልሎች just of course ውሳኔ የሚወሰነው በኢህአዴግ ስራ አስፈጻሚ ደረጃ ወይ ምክር ቤት ደረጃ ነው። የሚያስተዳድሩት ግን አካባቢያቸው የነበረ ነው። ኦሮሚያ ውስጥ ለተፈጠረው ግፍ ህወሓት ብቻን ተጠያቂ ማድረግ፣ አማራ ውስጥ የተፈጸመው፣ ደቡብ ለተፈጠረው ትግራይ ህወሓትን ብቻ ተጠያቂ አድርጎ መውሰድ፣ ይሄ ራሱ እኔ እንደ ስህተት አየዋለሁ። ከፍተኛውን ድርሻ ይወስዳል ወይ? ሊወስድ ይችላል። ምክንያቱም ከብዛትም አንጻር ከስምሪቱም አንጻር ታይቶ ከፍተኛ ድርሻ ሊወስድ ይችላል። ህወሓት ብቻው ነው ተጠያቂ ለማለት ግን አስቸግራል። እና አሁንም ያለው እንግዲህ አሁን ያለው እንቅስቃሴ ጠቅላላ እኔ በእኔ እይታ ፖለቲካ ገጽታም አለው፣ የህግና የወንጀል ገጽታም አለው። መፍትሄውም መታየት ያለበት የሚመስለኝ በአንድ በኩል የፖለቲካ ገጽታውን ፖለቲካ መፍታት ጉዳይ ነው የሚሆነው። ምክንያቱም ብዙ ነገሮችን ያስነሳል። ጌታቸው ብቻው ነበረ ወይ ሲወሰን? በማን ስር ሆኖ ይወስን ነበር? በአንድ ወቅት በመለስ ስር ሆኖ ነው የሚወስነው። መለስ ሳያውቅ ጌታቸው ብቻውን ይሄን አድርጓል ብዬ አላውቅም። በሌላ ጊዜ ደግሞ በኃይለ ማርያም ስር ሆኖ ነው የሰራው። ኃይለ ማርያምና እዛ የነበሩት ስራ አስፈጻሚ ሳያውቁት እየተንቀሳቀሰ ነው፣ ሰው እያሰረ ነው፣ ሰው እያፈነ ነው የሚል የለኝም።
አዎ፣ በነገራችን ላይ እንግዲህ ያው ወንጀል በኢትዮጵያም ሕግ እንደሚታወቀው ይርጋ የለውም። በማንኛውም ጊዜ ማስረጃ ሲገኝ መከሰስ ይችላል። ይሄንን ነው ከአቶ ጌታቸው ጉዳይ ሳንወጣ አሁን የትግራይ መንግስት አቶ ጌታቸውን አስረክብ በተባለ ጊዜ አላስረከበም። በኋላ ግን የት እንዳሉም አላውቅም፣ ጠፍተዋል ብሏል። ከዛም በፊት ይመስለኛል የተወሰኑ የፌዴራል ፖሊስ አባላትም ሄደው አየር ማረፊያ ላይ መጉላላት ደርሶባቸው ታግተውም ይባላል፣ ተመልሰው መጥተዋል። ምንድን ነው ቀጣዩ ነገር? አሁን የፌዴራል መንግስት እኚህ ሰውዬ ከሷቸዋል በሌሉበት ሀገር ውስጥ አሉ ከተባለ ትግራይ ውስጥ ሄዶ እሳቸውን የማውጣት ወይም የተከሰሱ ሰዎችን ሄዶ የመውሰድ አቅም የለውም ወይስ መብት የለውም? እንዴት ነው መታየት ያለበት?
መብት እኮ አለው። እንግዲህ ምንድን ነው ያው ጠቅላይ ሚኒስትሩም እኮ ተናግረውታል። ምንድን ነው ቅድም ሳነሳ ነበር ይሄ ነው ጉዳዮች፣ ይሄ እስር ጉዳይ ይሁን ሌሎች ጉዳዮች የህግ ማስፈጸም ብቻ ከዛ አንጻር ብቻ ነው ወይ መታየት ያለባቸው? የፖለቲካ ጉዳዮችም ያሉበት እንደሆነ ነው።
ፖለቲካ መታየት አለበት ነው የሚሉት።
አዎ፣ ፖለቲካም ጉዳይ አለበት። ቆይ፣ አዎ፣ እሱ ማለት ነው። መንግስትም እኔ የዘገየበት እስካሁን ድረስም ሊያስራቸው የሚፈልጉ ሊጠራቸው በመጥሪያም ያልያዛቸው የትም ቦታ ማለት ነው የፖለቲካ dimension ም ያለው የፖለቲካ ገጽታም ያለው ስለሆነ ነው የሚመስለኝ። ለዚህም ነው እርምጃዎች ሲወሰዱ የፖለቲካ ገጽታውንም በደንብ ማጤን፣ የህግ የወንጀል ገጽታውን በደንብ ተጤኖ መታየት አለበት የሚለው። አሁን እኔ እኮ እስከማውቀው ድረስ ኢህአዴግ አንድም አራትም ነው። አንድ ኢህአዴግ ብሎ ስለወስን ስለምናይ መንግስትም ስላለ፣ አራት የየግላቸው የሚሄዱ ፓርቲዎች ናቸው። በየራሳቸው በተፈለጉት መንገድ ነው የሚሄዱ። ቅድም አንስተነዋል። ህወሓት የሚከተለው ideology ም ይሄ ነው ብሏል። የሚያሰራጨው በቴሌቪዥን የሚያሰራጨው ጸረ ማዕከላዊ መንግስት ነው። በዚህ የወሰነ እዚህ ቁጭ ብሎ ይወስናል፣ ይከራከራል፣ ውሳኔ ያሰልፋል። ስለ ኤርትራ ጉዳይ ወስኗል። ስለ privatization ወደ ግል ማዛወር ወስኗል። አብሮ ሁሉም ምርጫ ሐዋሳ ላይ አብይን ወይ ዶክተር አብይን የመረጠ ህወሓት ነው። በአንድ በኩል ይሄ እየሰራ ህዝቡን ግን ምንድነው እያለ ያለው? እኔ ሁሉ እዚህ ሁሉ የለሁበትም፣ ይሄ ያለው ጥፋት በሙሉ የእነሱ ነው እያለ ነው ያለው። ምንም የሌለበት አድርጎ ነው እያቀረበ ያለው።
አይ ግን ብዙ ጊዜ አሁን ያሉትን ነገር ብናይ
ቆይ ቆይ፣ ያ አንድ ፖለቲካ ነው።
በምርጫም ድምፁን ያሰማ እንጂ በአብላጫ ድምፅ እየተሸነፈ እንጂ አምኖበትም አይደለም።
በሙሉ ድምፅም የሐዋሳው እኮ አሁን አንድ ሰው ነው እንግዲህ ያልመረጠው እንጂ መርጠዋል ጠቅላይ ሚኒስትሩን። አንድ ሰው አንድ ድምፅ ነው። እሱም የጠቅላይ ሚኒስትሩም ሊሆን ይችላል ራሳቸውን ስላልመረጡ። ስለዚህ መርጧል። ስለዚህ የለበትም በድምፅ እየተሸነፍኩ ነው የሚለው ነገር እኔ አልቀበለውም። ምክንያቱም ተደራጅተዋል። በድምፅ መሸነፍም እኮ እዛ እስካለህ ድረስ ያው ነው እኮ፣ የሆነ ውሳኔ እኮ 100% ወይ 100% አይወሰንም። እዛ ኑረህ ከተወሰነ ያንተ ውሳኔ ነው፣ ያንተ ውሳኔ ነው። ተቃውሞ ቢኖርህ በአብላጫ ከተመረጥክ ያንተ ውሳኔ ነው። ስለዚህ ህወሓት ይሄን እያደረገ መልሼ የለሁም እያለ ነው። ይሄ ህገ መንግስቱ የጣሰ ነው እያለን ነው። ህገ መንግስቱ ግን እኔ እስከማየው ድረስ እስካሁን ድረስ እየጣሰው ያለው እኮ ራሱ ነው። ሰዎችን የማሰር፣ የመደብደብ፣ የማፈን፣ በህግ የተቋቋሙን ፖለቲካ ፓርቲዎች የማፈን የህገ መንግስት መጣስ አይደለም እንዴ? ስለዚህ እሱ ላይ ሲሆን ህገ መንግስቱ ይከበር ይላል። ሌሎች ላይ ሲሆን ግን ህገ መንግስት እንዲከበር እየፈለገ አይደለም። ይሄ ስለ ህወሓት ነው። አዴፓም እንደዚሁ ነው። በክልሉ የፈለገውን እየሰራ ነው ያለው። አራት ናቸው ያልኩ የራሳቸው። Maybe ኦዴፓም እንዲሁ ነው። ኦዴፓም እንዲሁ ነው። በራሱ መንገድ ይሄዳል፣ ያሾማል፣ ያንቀሳቅሳል፣ ይደራደራል። ደውም እንደዚያ ሊሆን ይችላል። ስለዚህ ምን ለማለት ነው፣ ከዚህ አንጻር ሳየው ፖለቲካው የተስተካከለ አይደለም። ስለዚህ ይሄን ፖለቲካ ማስተካከል አንዱ ራሱ የቻለ ነው። ይሄ ባልሆነበት ይሄ የእስር ጉዳይ ምናምንም ፖለቲካ ይሆናል። ፖለቲካ ሆኗል እኮ አሁን የአቶ ጌታቸው ጉዳይ ፖለቲካ ሆኗል፣ የሌሎችም። ስለዚህ እኔም እያልኩ ያለሁት ይሄ ነገር አንድ ትልቅ ነገር ነው እንጂ ማዕከላዊ መንግስት ሙሉ ስልጣን አለው። ሙሉ ስልጣን የፌዴራል መንግስት after all ወንጀሉ ተፈጽሟል የሚባል እየተባለ ያለውም የሰብአዊ መብት ጥሰት እስከሆነ ድረስ፣ የተፈጸመውም አገር በፌዴራል እስከሆነ ድረስ አለው ስልጣን። ግን ኃይል አለኝ ብሎ ለመሄድ ያ ቅድም ያልከው የፖሊሶቹ መታገት ምናምን ለዛ ተግባር ሄደው ነበር ወይ ሌላ የማውቀው ነገር የለም። ለእስር ነው የሄዱት ወይ ስለሌላ አላውቅም። ግን እሱም ራሱ ፖለቲካ ነው። እሱም ራሱ ፖለቲካ ነው። ስለዚህ እኔ የምለው ምንድን ነው፣ አገር እንድትረጋጋ፣ አገር ሰላም እንድታገኝ ከተፈለገ ፖለቲካውም ኢህአዴግም የራሱ ፖለቲካ ማስተካከል ያለበት ይመስለኛል። አንድ ኢህአዴግ ብቻው ደግሞ ይሄን ሀገር ብቻውን ይሄን ሀገር መምራትና ማስተካከል ስለማይችል ሌሎች ባለድርሻዎችም አብረው ፖለቲካውን መቀየስ፣ ማስቀመጥ፣ ለመፍትሄ ማስቀመጥ ይሄ አንዱ ትልቅ ነገር ነው። በዚህ ሂደት በዚህ ማዕቀፍ የከፋ ወንጀል የፈጸሙትም ሊጠየቁና ሊያዙ ይችላል እና ፖለቲካው ሳይስተካከል ግን ወደ ፖለቲካው እየሄደ ነው። ገና በኢህአዴግም ውስጥ ከኢህአዴግም ውጭ ያለው ፖለቲካ እስካሁን ድረስ አልተስተካከለም እያልኩ ነው ያለሁት። እና እኔ አምኖት እያልኩ ያለሁት ስለ ግለሰቦች አይደለም የኔ ጥያቄ። ጌታቸውም ይሁን ሌላ ሌላ ሊጠየቅ ይችላል፣ ማንም ሊጠየቅ ይችላል። ግን በራሳቸው መስፈርትም ፍትሃዊ ነው እንዲባል ጌታቸው ብቻው ነው። ቅድም አንስተሃል የአቶ ኃይለ ማርያም ጉዳይ፣ እሳቸው ነፃ ናቸው። እንዴት ነፃ? እሺ አሁን እንበል የሁሉ እንቅስቃሴ የሁሉ ውሳኔ እኮ የጠቅላይ ሚኒስትሩ ጦር ኃይሎች አዛዥ ነው ይላል። ጦር ኃይሎች ለፈጸሙት እኔ አላዘዝኩም ካሉ ሌላ ነገር ነው። ይሄ በእንቅስቃሴ ውስጥ የተገደሉት፣ ይሄ አመፅ ሲነሳ ያልተመጣጠነ ኃይል ተብሎ በተወሰደው እርምጃ የሉበትም ልል ነው እኔ አሁን፣ የሉበትም። ምክንያቱም ምን ስልጣን ነበራቸው ከሚል እሳቤ ሌላውን ነፃ የማውጣት ጉዳይ ተገቢ አይመስለኝም። በሙስናም ጭምር ይሄ ነው እያልኩ ያለሁት። እና ምን ለማለት ነው፣ ፖለቲካ ገጽታ አለው። ይሄ ሽግግሩ የፖለቲካ ገጽታው ይታይ፣ ሽግግሩ የህግ ገጽታውም አብሮ ይታይ። አሁን ግን አወሳስበቷል፣ ተወሳስቧል። ነገሩ በጣም ውስብስብ ሆኗል። የሀገራችን ሁኔታ ፖለቲካና ወንጀል በጣም የተቀላቀሉበት ሁኔታ ተፈጥሯል የሚል ስላለ።
የመጨረሻ ጥያቄ ምንድን ነው? አሁን እንግዲህ እንዳሉት የሽግግር ጊዜ ላይ ነው ያለነው፣ ለውጥም ላይ ቢሆን ወደ ሽግግሩ ስንሄድ የመጨረሻ ምርጫ ነው እየጠበቅን ያለው። ኢትዮጵያ ለዚህ ምርጫ ምን ያክል ዝግጁ ናት? እናንተስ ምን ያክል ለዚህ ምርጫ ተዘጋጅታችኋል? ወይስ ምርጫው በታሰበለት ጊዜ አይደረግም የሚል እምነት አሉት?
እኔ እንግዲህ እኛ እንደ አረናም እንደ ማን ነው እንደ መድረክም በህገ መንግስቱ እናምናለን። ህገ መንግስቱ አግባብ ባለው ወግ ባለው መንገድ መለወጥ ይቻላል። ግን አሁን በኢትዮጵያ ያሉ ህጎች ህገ መንግስቱም ጭምር ከዚህ ህገ መንግስት የፈለፈሉ ወይ የመነጩ ህጎች ናቸው ያሉ። ይሄን አሁን በሽግግር ጊዜ አንነካካው፣ ይሄን አንነካም ብለን ነው ይሄድን ያለ ነው። ለዛም ነው ኢህአዴግ ስልጣን ላይ ያለው። ግን የተለየ ሀሳብ አቅርበን ነበር። ይሄ አሁን ሀገራችን ያለችበት ሁኔታ እጅግ የተወሳሰበ ስለሆነ የአንድነት መንግስት፣ ብሔራዊ አንድነት መንግስት ቢመሰረት ነው የሚያዋጣው ብለን ነበር። ይሄ ተቀባይነት አላገኘም። በኢህአዴግም ተቀባይነት ለአቶ ኃይለማርያም ነው መጀመሪያ ያቀረብነው by the way እሳቸው ያሉ፣ ኢህአዴግ አሁን ያለውም አልተቀበለውም። So ከዛ በመለስ ምን ማድረግ ይቻላል የሚለው ደግሞ መደራደር፣ መነጋገርና ግልጽ በሆነ ጉዳዮች ላይ ይሄ ማን ነው roadmap ወይ ፍኖተ ካርታ አስቀምጦ መሄድ ነው የሚያዋጣው የሚል አመለካከት አለን። ፖለቲካ ምህዳሩን እያሰፉ መሄድ። ወደ ምርጫ ልምጣ። ቆይ ቆይ፣ ወደ ምርጫ ልምጣ። አሁን በእኛ እምነት፣ በእኔ እምነት በግሌም እንግዲህ የተነጋገርንበት ነው እንደ መድረክም፣ በእኔ እምነት ምርጫ በህገ መንግስቱ ባስቀመጠው መንገድ መሄድ አለበት። ግን ምን by default ወይ ደግሞ እኛ ባንፈልገውም ያው ምርጫው ተገፍቷል። የህዝብ ቆጠራው ተገፍቷል በራሱ መንገድ ከህገ መንግስቱ ውጭ። ያለፈው የምንድን ነው የአካባቢ ምርጫም እንዲሁ ተገፍቷል። ስለዚህ ይሄም ሊገፋ ይችላል የሚል አለን። By default ህገ መንግስታዊ ነው ወይ አይደለም ሲገፋ፣ ምክንያቱም ህገ መንግስቱ አስቀምጦታል። በየ5 ዓመት ነው የሚደረገው። ከዛ በኋላስ ኢህአዴግ ቅቡልነቱ በምን ሊመሰረታል? እስካሁን ድረስ ኢህአዴግ እያለ ያለው ቅቡልነቴ በምርጫ ያገኘሁት ነው ነው የሚለን። Okay፣ ምርጫው ካበቃ ከ5 ዓመት በኋላስ በምን ቅቡልነት ነው ስልጣን የሚቀጥለው የሚለው ጥያቄ ያስነሳባታል፣ ያከትማል። ስለዚህ ከዛ በኋላ እንዴት ነው የሚቀጥለው የሚለው የቅቡልነት ነገር ነው የሚነሳው። ከዛ በኋላ ቅቡልነት ደግሞ ኢህአዴግ ብቻውን ብቻ ሊያስተዳድራቸው ቅቡል ነው ብሎ ቢያስረዳን ቢሞክር ይሄም ይሆን አይመስለኝም። ሌሎችንም አሳትፎ ግልጽ በሆነ መንገድ፣ ጊዜውም እንኳ አልተቀመጠም። አሁን ቢራዘም ለመቼ ኢህአዴግ ራሱን እያጠናከረ የሚሄድበት ሁኔታም ሊፈጠር ይችላል። ይሄ በሚሆንበት ጊዜ ሌላው ምንድን ነው? የለም እነዚህ ለውጦች የሚባሉትስ የጊዜ ገደብ አላቸው። አሁን የምርጫና የፓርቲዎች ህግ ራሱ እስካሁን ድረስ እኮ የተንቀሳቀሰ አይደለም፣ አልጸደቀም እንደ ህግ። መቼ ነው የሚጸድቀው? ጊዜ ተቀምጦለታል ወይ? 100 ፓርቲ ነው እየተንጫጫ ያለ በዚህ ጉዳይ ላይ። ግን ምን እርባና ይሰራል ይሄ ተሰባስቦ? እኔ የናቅኋቸው አይደለም፣ ይቅርታ። ግን 100 ብሎ ድርድር አይኖርም። 100 ፓርቲ ብሎ
እሱ ላይም ግን ጥያቄ አለ። 100 ፓርቲ አለው የሚለው
ራሱ አጠያያቂ ነው። ማለት አለሁ እስካለ አለ አይደል? በህግ እስከምትመዘገብ እና የሆነ ሆኖ ግን ይህ ሁሉ መፈታት መታየት ያለበት ጉዳይ ሆኖ ይታየኛል። ማለት ማን ነው የሚያራዝመው? አንድ ፓርላማ፣ ኢህአዴግ ወይስ የሌሎች ስምምነት? ይህ መለስ የሚራዘሙ እስከ መቼ ነው? እስከዛ ድረስ የሚሰሩስ ዋና አንኳር ነገሮች እነዚህ የሪፎርም ወይ የለውጥ አጀንዳዎችስ በግልጽ በድርድር ተቀምጠው እየሄዱ ነው ወይ የሚል ጥያቄም አለን እኛ አለን። ስለዚህ ይሄ ሁሉ ባልሆነበት የሀገሪቱን ፖለቲካ ያመሰቅለዋል፣ ቀውስን ያባብሰዋል የሚል አለ እና ከ5 ዓመት በኋላ የኢህአዴግ ቅቡልነት በምን ይቀጥላል? በምን ይቀጥላል? ብቻውን አስተዳድራለሁ ካለ እነዚህ ነገሮችን ለመመለስ መነጋገር፣ መደራደር እና ግልጽ የሆነ ደግሞ በሁሉም ጉዳይ ግልጽ የሆነ ፍኖተ ካርታ አስቀምጦ በዚህ እነዚህ ነገሮች ይሰራሉ፣ በመሀል በተጨባጭ በጊዜም ተቀመጠላቸው። ከዚህ በኋላ ያን ይሄ ምርጫ እናደርጋለን። ይሄ ግን በኢህአዴግ ውሳኔ ሳይሆን ሌሎችም ተስማምቶበት መሆን አለበት የሚል አስተያየት አለ።
አቶ ገብሩ አስራት፣ እንግዲህ በሰዓት ስለገደበን ብዙ የምናወራው ነገር ነበረ፣ በዚሁ እናበቃለን። እዚህ ድረስ መጥተው ይህንን ማብራሪያ ለውይይት ስላደረጉ በተመልካችና በራሴ ስም አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነበር። በዚህ የተለያዩ አገራዊና አንገብጋቢ ጉዳዮች ይነሳሉ። በዚህም መሰረት እንግዲህ የተለያዩ ሀሳቦችን ለማስተናገድ ሞክረናል። እናንተም እየጻፋችሁልን እየደወላችሁልን ያላችሁት እናመሰግናለን። በተረፈ አሁን ያደረግነውን ውይይት እንደገና ማየት እንፈልጋለን የምትሉ በዩቲዩብ አድራሻችን ናሁ ቴሌቪዥን ብላችሁ ከገባችሁ በኋላ ቪዲዮ playlist የሚል አለ ከላይ የተደረደረ። ቪዲዮ የሚለውን ስትጫኑ በሙሉ ያሉት ቪዲዮዎች ይወጡላችኋል። እንደገና ማየት ትችላላችሁ። ማየት ብቻ አይደለም፣ ካያችሁ በኋላ ከስር አስተያየት ማስቀመጥ ትችላላችሁ በተነጋገርነው ጉዳይ ላይ፣ ወደፊትም መነጋገር በሚገባን ጉዳይ ላይ። በተረፈ የቀሪ የናሁ ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል በዚህ እሰናበታችኋለሁ። ሰላም።